አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እናቴ የተሰኘው ትረካችን በክፍል 2 መጥቻለሁ። Like share እያደረጋችሁ አበረታቱኝ። ያው ትናንት ሳይድ ለጓደኛው ላኗር አስተምራለሁ ብሎ ያው ብዙ ጊዜ መክሮት ስላልተማረለት ከወንጀል ወይም ከእናቱ እናቱን በቃ እናቱን ከመበደል እሱን ለማቀብ ሲል ያው የወሰነው ውሳኔ እናቱን ሲያስከፋትና ሲያስለቅሳት ባየበት ሰዓት ለመግደል አስቦ ነበር። ሀቂቃ ያው ግን ያው አልተሳካም። እናት ነችና እናት በራ ልጇን ለማዳን ከበፊት ትወርቃለች። ያው እሱም መኪናውን ያቆመዋል። እዛ ላይ ነው ያቆምነው። እንግዲህ አንዳንድ ነገሮች ያው በጣም ቢያበሳጩም ግን እንደዚህ አይነት ውሳኔ መድረሱ በጣም ከባድ ነው። ኢንሻአላህ ካቆምንበት ወደ ታሪኩ እመለሳለሁ። ፖሊሶች ቀርበው አሁን መሄድ አለብን፣ እናም ጉልበት ሳያስፈልግህ በቀጥታ አብረን እንድትሄድ አሉት ሳኢድን። እናም የሳኢድን ቦታ ተክቼ ልሄድ ባልኩበት ጊዜ ፖሊሶች እንዳይሆን አድርገው ወንጀለኛው ብቻ እንዲያዝ ትዕዛዝ አቀረብን። ያው ሰኢድን እኔ ብሎ እዚህ ወንጀል ውስጥ እንደገባ በእርግጥም ስለማውቅ ራሴን ልሰጥ ነበርና ግን አልተሳካልኝም። እናም እሱን እንዳለው ቀጥታ ሄጄ እናቱን ላናግራት ወሰንኩኝ። ግን በምን አቅሜ እንደትስ ብዬ በምንስ አይኔ ልያት ግራ ገባኝ። እየፈራሁም ቢሆን ቀጥታ ሄድኩኝ። እናም እማ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ነሽ? ደህና ነሽ አልኳት። ዛሬም ለመጀመሪያ ቀኔ ቀርቤ እሷንም ምንም ሳይመስላት ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ልጄ እንዴት ነህልኝ? ደህና ነህ? ሰላም ነው? ምን ነው ጠፋህሳ? አለችኝ። እኔም አልሐምዱሊላህ አለሁኝ ደህና ነኝ፣ ጠፋሁብሽ አይደል? አወፍ በይኝ እሺ አልኳት። ካልኳት በኋላ እማ አልኳት። የማወራት ግራ ገብቶኝ እሷም አይዞህ ልጄ ምንም አትፍራ፣ መናገር የፈለግከውን ንገረኝ አለችኝ። ምን ብዬ ልናገር አፌ ተሳሰረ። እናም የእኔ ልጅ ምንም አትስጋ፣ ሳይድን ችግር አጋጥሞት ከሆነ ኢንሻአላህ በአላህ ፍቃድ ሁሉም ነገር በፈቀደው ነው የሚሆነው። ማሻአላህ ነው። ደግሞ እኮ ችግር አይባልም፣ አላህ የሰጠንን ጸጋ ሁሉንም አሚን ብለን መቀበል ነው ያለብንና ምንድነው ያጋጠመውን ንገረኝ አለችኝ። እኔም የተፈጠረውን አንድ ባንድ ዘርዝሬ ነገርኳት። እሷም ይሄንን ስትሰማ ቢሰማትም ፈገግ ብላ ማሻአላህ አየህ ጓደኛ ማለት ይሄ ነው። ጧትም ማታም ሲቸግርህም ስታጣም ስትቸገርም ስትደሰትም ስትከፋ አብሮህ የሚሆን ጓደኛ ነው ጓደኛ ማለት አለችኝ። እኔም በሀሳቧ ግራ እየተጋባ ምንም መልስ ሳልሰጣት በጸጥታ ሰማኋት። እሷም ልጄ ምንም አትፍራ፣ በአላህ ፍቃድ ይወጣል። ደሞ እኮ ምንም ችግር የለውም፣ አንተ ብቻ እሱን ያሰበውን ሀሳብ አሳካለት እንጂ የእሱ መታሰር አያሳስብህ አለችኝ። በቃ ይህም ምላት ነገር ግራ ቢገባኝ አይኖቼ በእንባ እየታጠቡ በቃ በዱዓሽ አትርሺው አልኳት እና ወደ ቤት ወደ እናቴ ቤት ተመለስኩኝ። እናቴ ጋር ተመልሼ እንዴት ብዬ አይኖቿን ላይ ቀና ብዬ አይኗን ማየት አስፈራኝ። ሁሉም ነገር ግራ እየገባኝ በጸጥታ ቁጭ አልኩኝ። እሷም ልጄ መጣህልኝ እና በቃ እራት ነገር እንድስራና ለሰይድ ውሰድለት አለችኝ። እኔም አንገቴን ነቅንቄ እሽታዬን አሳየዋት። እሷም እሺ ካለች በኋላ ምግቡን መስራት ጀመረች። ምግቡ ተሰርቶ ሲያልቅ ለሰይድ ለወስድለት ተዘጋጅቼ ተነሳሁ። ግን እንዴት ብዬ ነው ሄጄ አይኑን የማየው እያልኩኝ ይዤለት ወጣሁኝ። እዛ ማለሽ ስልክ ገባብኝ በመሀል። ዛሬ silent ሳላረግ እኔት ሳልዘጋ ስላነበብኩኝ ስልክ ገባብኝ በመሀል እና ኢንሻአላህ ወደ ታሪኩ ልመለስ። በጣም ተሰማኝ። ጓደኛዬ ለኔ ብሎ ይህን ያክል ፊዳ መሆን በጣም አጅብ ነው አስባለኝ። ነገር ግን አልሐምዱሊላህ ሁሉም ነገር የአላህ ጸጋ ነውና ተቀብየዋለሁ። እናም ሰይድ ምንም ባልጨነቀው አስመስሎ ሊፈረድብኝ ይችላል። ከተፈረደብኝ ደግሞ ወንድሜ እባክህ እናቴንም እናትህንም ያንተንም እናት እንደ እናትህ ሁለቱንም ተንከባከብልኝ አለኝ። እኔም እሺ ካልኩት በኋላ ከዛ ትቼው ወጣሁ። ከ2 ዓመት በኋላ ዛሬ ሰይድ የሚፈታበት ቀን ነው። ማሻአላ ቀኑ በጣም ደስ ይላል። ሰይድ 2 ዓመት ፍርድ ተቀብሎ ግዴታውን ጨርሶ ዛሬ ሊወጣ ነው። ለእኔ ብሎ መስዋዕትነትን የከፈለ ጓደኛዬን ዛሬ ላቅፈው ነው። በጣም ደስ ብሎኛል። እናቴ ከቤት ውስጥ እያገባሁ ይመስል ትልቅ ድግስ እያዘጋጀች ነው። የሰይድ እናት እንደዛው በጣም ደስ ብሎኛል። ሁለቱም እናቶች አንድ ላይ ነው ያሉት። በዛ ላይ ደግሞ ሁለቱንም አመት ሁለቱንም ሳልነጣጠል አንድ ላይ ነው እስራቸው ያሳለፍኩት። በጣም ደስ ብሎኛል። እናም አሁን ይሄው ተጣጥቤ ሰይድን ወደ ታሰረበት ማረሚያ ቤት እያቀናሁ ነው። ዛሬ ፍርዱን ስለጨረሰ ውጭ ላይ ነው የማገኘው። በጣም ደስ ብሎኛል። እናም ሰይድ ጋር ደርሼ ልክ በሩ ጋር ስደርስ ሰይድ እየወጣ መንገድ ላይ ተገጣጠም። በጣም ተነፋፍቀን ስለነበረ ተቃቅፈን ለብዙ ደቂቃዎች ቆየን እና ሰይድ ልክ አቅፎኝ እንዳጨረሰ እማ ደህና ነች አለኝ። እኔም ማሻአላ ወንድሜ እማ ደህና ናት፣ ደህና ነች አልሐምዱሊላህ። ሁለቱም እንደ እናቴ ሳያቸው ነበር የቆየሁት። ከአላህ ጋር ይኸው እስከ ዛሬ አልሐምዱሊላህ አልተከፋሁም አልኩት። ማሻአላ ወንድሜ ለዚህ እኮ ነው ታኮራኛለህ አለኝ። እኔም በሽታ ይዤው ወደ ቤት አቀናን። የዛሬዋ ቀን እጅግ ልዩ ነበረች። ከሰይድ እናቶች ብሩክ ጓደኛዬም አልሐምዱሊላህ አልተለየንም። እስከ ዛሬ ድረስ ያው እያወራን ይመጣል። በተቸገርኩበት ጊዜ ይረዳኛል። እናም ቁጭ ብለን እያወራን እየተጨዋወት እየበላን እየጠጣን ነው የዋልነው። አልሐምዱሊላህ የዛሬዋ ምሽት ልዩ ነበረች። ዛሬ እና ዛሬ አልተኛም ብዬ አሰብኩኝ። ሌይልን ሰግጄ ብቻ ለዚች ቀን ያበቃኝን ጌታ በትክክል ልማጸነው አላመሰግነው ወሰንኩኝ። እናም ሌሊቱን ሳልተኛ እየሰገድኩኝ ሱብሂ ደረሰ።
ሱብሂን ሰግጄ ትንሽ ቁርአን ከቀራሁ በኋላ ወደ ታች ወረድኩኝ። ውሃ ለመጠጣት በወረድኩበት ሰዓት የማየው ነገር ግራ ገባኝ። እናቴ kitchen ውስጥ ጉድ ጉድ ትላለች። እማ ምን ትሰሪያለሽ? አልተኛሽም እንደ እስካሁን አልኳት። እሷም አይ ልጄ ነገ የጧት በልተህ ስራ የምትገባውን እየሰራሁልህ ነው። ያው በዚህ ሰዓት መነሳቴ እኮ ለእኔ አዲሴ አይደለም አለችኝ። ቅስሜ ተሰበረ። ለካስ በዚህ ሰዓት ነው ከዚህ በፊት ተነስተሽ የምትሰሪልኝ አልኳት፣ እንባ በተናነቀው አይኖቼ። እሷም አረ የኔ ልጅ ደሞ ለዚች ልታለቅስ ነው እንዴ? አረ በአላህ አላህን ፍራ፣ ምን ሆነሃል አለችኝ። እኔም እሺ በቃ እማ እኔ ይሄን ይበቃኛል የሰራሽውና ገብተሽ ተኝ አልኳት። እሷም በሽታ የሰራችውን ካሳየች በኋላ ገብታ ተኛች። እኔ ግን የምን እንቅልፍ ይውሰደኝ እናቴ እንደየሆነች እያየሁ እንዴት የምተኛው ብቻ አይኖቼ በእንባ እየታጠቡ ትራሴን እያበሰበስኩ እጅጋ ገደም አልኩኝ። ጠዋት ስነቃ 3 ሰዓት ነበረ። ወደ ስራ መግባት ስለረፈደብኝ ከሰይድ ጋር ለመዋል በጊዜ ወጣሁ። ሰይድን ካገኘሁት በኋላ አብረን የምንውልበትን ሁኔታ ከተያየም በኋላ ሁለቱንም እናቶች ዛሬ እናዝናናቸው በማለት ቃል ተግባበን። እኔም እሺ ብዬ ወደ ቤት ገባሁ። ማመን አቃተኝ። ወደ ቤት ገባሁ። በገባሁበት ሰዓት ያጋጠመኝን ነገር ማመን አቃተኝ። የማየው ነገር ግራ ገባኝ። ቤት ገብቼ ስመለከት ያየሁትን ማመን አቃተኝና እናቴ ወድቃ ነበር ያገኘኋት። ምናልባትም ነገሮቹ እንዳልዋጥ ከሆነ የሚል እንኳን አእምሮ ውስጥ አልመጣልኝ አለ። በጣም ደነገጥኩኝ። እናቴ ተጠግቼ ያየኋት ብጠራት አልሰማለችኝ። ግን ትንፋሽ ስለነበራት በድንገት ስልኬን እጄ እየተንቀጠቀጠ አውጥቼ ደወልኩኝ። ሰይድ አንዴ ድረስልኝ አልኩት። እሱም በፍጥነት ደረሰ። ከብሩክ ጋር ስለነበረ የብሩክን መኪና ተጠቅመን ወደ ሆስፒታል ወሰድናት። ሆስፒታል እንደደረስን ድንገተኛ ክፍል በፍጥነት እንድትገባ አደረግን። ቁጭ ብለን እየተጠባበቅን ነው መልሳቸውን ለመስማት። እንግዲህ አላህ ያለው ይሆናል ይለኛል። በመሃል ዶክተሮቹ ወጣ ገባ ይላሉ። እኔም የእነሱን መልስ ለመስማት አይኖቼ ዱካ እሰዳለሁ። ሰይድም ቢሆን እንደዛው፣ ሁለታችንም በጣም ተጨናንቀናል። እናም ከተወሰነ ደቂቃዎች በኋላ አንድም ዶክተር ወጥቶ መድኃኒት እንድገዛ አዘዘኝ። እኔም በጣም ጨንቆኝ ስለነበረ መድኃኒቱን ልገዛ ወጣሁ። እናም መድኃኒቱን ለመግዛት ብዙ ቦታ ማፈላለግ ጀመርኩ። ነገር ግን አላገኘሁም። እናም ተመልሼ መጥቼ መድኃኒቱን እንዳላገኘሁ ነገርኩት። እና መድኃኒቱን ለማስታገሻ እንጂ እናትህ ወደ ውጭ ሀገር ትራንስፈርት እንደምትደረግ ነገረኝ። በጣም ደነገጥኩኝ። ይህን ያክል የከፋ ችግር ምን እንደሆነ ለማወቅ አቃተኝ እና በሀዘን ተወጥሬ ሳለሁ ሰይድ አብሽር ወንድሜ፣ ሁሉም በአላህ ፍቃድ ነው የሚሆነው፣ ዱዓ እናደርጋለን። ደሞ አትሄድም ኢንሻአላህ ታያለሽ፣ በ3 ቀን ውስጥ ትድንልናለች አለኝና የከፋውን ደብቆ እኔ ጋር ላለማሳየት እኔም ኢንሻአላህ ትድን ይሆናል አልኩት። እናም ቁጭ ብለን እያስታመምናት ነው። ዛሬ ሶስተኛ ቀኗ ነው። ይሻላት አይሻላት ቀጥታ ሂደን ይሆን ብቻ የምናውቀው ነገር የለም። እስከ ዛሬም ተመልክቶ ትንሽ ብትቆይም እየተባልን ዛሬ ደርሰናል። መድኃኒቱን አፈላልገን እንድናመጣ ስለታዘዝን ሰይድ ዛሬ ሌላ ቦታ ለመፈለግ ሂዷል።
ከሀገር ሀገር፣ ከቦታ ቦታ፣ ከከተማ ከተማ የቀረም ቦታ የለም። እናም እንደ ድንገት ዶክተሩ ዛሬ በሩን ከፍቶ ወጣ። ግን ፊቱ ትክክል ስላልነበረ በድንጋጤ ተጠጋሁት። እናም ዶክተሩ የሚያየኝ አስተያየት ደነገጥኩኝ። እና ዶክተሩን ተጠግቼ ዶክተር ይሄው መድኃኒቱን ተገኝቷል፣ እናቴስ እንዴት ነች አልኩት። ከዛም አለኝ በትካዜ በተሞላበት ድምፅ ይቅርታ እናትህ አርፋለች፣ እናትህ አርፋለች፣ እናትህ አርፋለች ይላል። ከአእምሮዬ ውስጥ እየተመላለሰ የሚለውን ስላልገባኝ ፈዝዤ ቀረሁ። እናትህ አርፋለች ይለኛል አእምሮዬ። እኔም አይኖቼን ገልጬ መመልከት ጀመርኩ። ስመለከት ተኝቻለሁ። ሰውነቴ ላይ የተለያዩ ሽቦዎች ተጠጋግነውብኛል። ደንገጥ አልኩና ያለሁበት ክፍል ነጭ ሁለት ሰዎች ቁጭ ብለዋል፣ ይነጋገራሉ። እናም አይኖቼን መግለጽ እያቃተኝ ገልጬ በተመለከትኩትና አንዱ ሳይድ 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 ተመልከት ተመልከት ሳይድ ተመልከት አለ ብሩክ። ብሩክ ነበረ። ሰይድ ዞር ብሎ ሲያየኝ ነቅቻለሁ። አልሐምዱሊላህ ጌታዬ ላንተ ምን ተስኖ አለና አንዴ ስጁድ ወረደ። ቆይ እንዴ አንዴ ዶክተሩን ጠርቼው ልምጣ አለና ብሩክ እየሮጠ ወጣ። ሰይድ ወደ እኔ ጠጋ ብሎ ከአይኖቹ እምባ እየፈሰሰ ወንድሜ ነቃህልኝ፣ ወንድሜ ደህና ነህ? ደህና ነህ አይደለ? ለመመለስ ምላሴ ተሳስሮ መናገር አቃተኝ። እናም ዶክተሩ እየተሯሯጠ መጡ። አንዴ ውጭ ቆየን፣ አንዴ ታካሚውን ብቻ ነው የምንፈልገው አሉ። ሰይድም እሺ ብሎ የእነሱን ትዕዛዝ አዳምጦ ወጣ። እኔና ዶክተሮቹ ብቻ ቀረን። ብቻ ምን እንደሚያደርጉ ግራ ገብቶኝ ግራ ግብት አለኝ። ከተወሰነ ደቂቃዎች በኋላ ኑ ግቡ ብለው አስገቧቸው። እናም አንድ ዶክተር ጠጋ ብሎ ወንድሜ አይዞህ እሺ ማሻአላ በጣም ተሽሎሃል፣ አልሐምዱሊላ ነው ይህን ያክል ይሻልሃል ብሎን እንኳን አልጠበቅም ነበር። አልሐምዱሊላ አላህ እኮ ለአላህ የሁሉም ፈጣሪ ምን ይሳነዋል አለና ግራ ግብት አለኝ። አይኖቼ ብቻ በሽታ ነቀነኩለት። እሱም አሁን ለማውራት አትጨነቅ እሺ፣ ውስጥህ በጣም ስለደከመ አሁን ማውራት አትችልም አለኝ። አሁንም በሽታ ያንገቴን ነቀነኩኝ። ይህን ከሰማሁ በኋላ ወጣ። እናም ሰይድ ቁጭ ብሎ የዛሉ እጆቼን እየያዘ አልሐምዱሊላ ጌታዬ ላንተ ምን ተስኖ አንዱን ስትቀማኝ አንዱን ተውክልኝ ያ ኢላሂ ይላል። እናም ምላሴ እንዲናገር በግድ ነቀልኩት። ገና ልናገር ስል እማስ አልኩኝ። ይህችን ቃል ለመናገር ያረፈድኳት ሰዓት ልክ እንደ ዓመታት ረዘሙብኝ። ደግሜ እማስ አልኩት። እሱም ድንግጥ ብሎ ትካዜ ውስጥ ገባና አይ ሰይድ እየጠየቀን ነው አለ ብሩክ። ድጋሜ ሶስተኛ እማስ አልኩት። ሰይድም ድንግጥ አለና ፊቱ ተለዋውጦብኝ ዞር አለና አኗሬ ይሻልክና ሲሻልህ የት እንዳለች አሳይሃለሁ አለ። እኔም ዛሬ ላያት ነው የምፈልገው። የት አለች? ለምን እዚህ ትተወችኝ? ለምን እዚህ ተወችኝ? ምን ሆኜ ነው እዚህ የተኛሁት አልኩኝ። እናም ምላሴን በግድ እያፍታታሁ ሰይድም ወንድሜ አልሐምዱሊላህ አሁን ተሽሎሃል፣ ምንም ችግር የለውም እኮ አለኝ። ኡፍ በጣም።
ተንከራቶ ደክሞ ለፍቶ ልክ ማረፊያው ሲደርስ አላህ ሱብሓነሁ ወተዓላ ንጥቅ ያደርገናል። እና ያ ላይ የምንሰማው ዛሬም ነገም አዲስ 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 ያ አላህ እስከ ነው። እዛ ደግሞ ቤተሰብ እንግዲህ ምን ያክል እንደሚጨነቁ የእኛ ድምጽ ሲያጡ ማለት ነው።